ይዋዳ ዛሬ ማን ነው ደስ ያለው? እንግዲህ የሂሩት ወንጀል ይፋ ወጥቶ በመታየቱ ማን ነው ደስ ያለው? እኔ በጣም ደስ ብሎኛል። እንደኔ ደስ ያላችሁ subscribe እንዲሁም like በማድረግ አሳይ ማለት ነው። እኔ እጅግ በጣም ደስ ብሎኛል። ምክንያቱም እንግዲህ ሉሊት ራሷ ባጠመደችው ወጥመድ ብዙ ነገር አድርጋለች፣ ብዙ ሰው ጨርሳለች። እና እንግዲህ ግሩሜ በክፍላቸው ያስቀመጠችውን የሞቱ ሰዎች ስም ዝርዝር አስቀምጣ ያንን ነገር በማፈላለግ እውነታውን አቆ ጉዱን አቆ ራሱም እንግዲህ በጣም ደስ ብሎኛል በነገራችን ላይ በመታወቁ። ነገር ግን ራሱን ስቶ ልቡን ህመምተኛ ሆኖ ሐኪም ቤት ኮማ ውስጥ በመሆኑ አዝናለሁ። ግን ደግሞ ከመሞቱ እውነቱን ማወቁ ዩአዳን ደግሞ ያለ ስራዋ መሰቃየቷንም በማወቁ በመረዳቱ እጅግ በጣም ደስ ብሎኛል ማለት ነው። ማን ነው ደስ ያለው? እኔ ከምንም በላይ ደስ ብሎኛል። ብዙ ነገርም ተምሬበታለሁ። ሰላም ውድና የተከበራችሁ የፈንድሻ ቤተሰቦች እንዴት ናችሁ? ልኝ ሰላማችሁ ይብዛልኝ። ዛሬ እንግዲህ ዮአዳ ከባለፈው የቀጠለ ይዘን መጥተናል ማለት ነው። የዛሬው ከምንም በላይ እጅግ እጅግ ልዩ የሆነና የሚያስደስት እንዲሁም ደግሞ አስተማሪ የሆነ ነው ማለት ነው። እንግዲህ ሂሩታችን ዛሬ ለዛ ለእግሯ የምትጠየፈውን መሬት በቂጧ ተቀምጣ እየተንደፋደፈችበት ትገኛለች ማለት ነው። አመዲቱን መስላ በጣም ደስ ይላል። እንዲሁም ደግሞ መጥፎ ስራ የሚሰራ ሰው ምን ያክል መልሶ ዋጋ እንደሚከፍልም ተምሬበታለሁ ማለት ነው። እንግዲህ ያው ባለፈ ማሂና ሳሚ እንዲሁም ዩአዳ ከክፍለ ሀገር ተመልሰው እነ ማሂ ቤት እንዳረፉ እናውቃለን። ዩአዳም ከማሂ ቤት እንዳለች ነበረና ሳሚ ደግሞ እንግዲህ ወደ ቤት ሲሄድ ማንም ሰው የለም፣ ቤቱ ታሽጓል ማለት ነው። ከዛ ደግሞ ሲቀጥል እንግዲህ ሊዲያ ደውላ የሆነውን በሙሉ ተነግረዋለች። ቤታቸው በባንክ እዳ ተይዞ እንዲሁም ደግሞ ከቤት እንዳስወጧቸው ምንም ነገር ሳይቀር እሷንና ግሩሜን አባቷን ከቤት እንዳስወጧቸው ከዛም ወጥተው ማረፊያ ሲያጡ ሆቴልና እንዲሁም ደግሞ አባቷ ታሞ ሐኪም ቤት ኮማ ውስጥ እንዳለ ለሳሚ አስረድተዋለች። ሳሚ ግን ከሊዲያ ጋር ከማውራቱ በፊት እነ ማሂ ጋር ነው የሄደው። እናም የዋዳ ቤት እንደተኛች ማሂን አግኝቶ ውጭ ላይ የዋዳ ተኝታለች በማለትም ስጠይቃት ለምን ጠየቅከኝ? አዎ ተኝታለች ደክማታል ስትለውም በቃ ያለውን ነገር እንግዲህ ቤታቸው በባንክ ዕዳ ተይዞ እንዲወጡ እንደተደረጉና እንዲሁም ሐኪም ቤት የዩአዳ አባት ማን ነው የዩአዳ አጎት ሐኪም ቤት ሆስፒታል ኮማ ውስጥ እንዳለም ለማሂ ሲነግራት ማሂ ማመን ያቃታት እንዴት ይሄ ሊሆን ይችላል እንዴት እያለችም ነበረ ማለት ነው። ያው እንግዲህ በስተመጨረሻም ከዛም እነሱን ካናገረ በኋላ ሊዲያ ጋር ሄዶ ያወራትም ነበረ። እንግዲህ በተፈጠረው ነገር አዝናለሁ፣ ሁልጊዜም ከጎናችሁ ልሆን ዝግጁ ነኝ በማለት ሊዲያን አጽናንቶም ወደና ማሂ ተመልሷል ማለት ነው። በጣም ደስ የሚል ነገር ነው። እንዲሁም የዋዳ ይህን ነገር ስትሰማ ምንም አልመሰላትም። ምክንያቱም ቤቶ እንግዲህ ሳስበው ዩአዳ እዚህ ቤቱ ላይ እሷ ያለች ይመስለኛል፣ እንደወጡ የሚያደረገችው የእሷ እጅ ይመስለኛል። ምክንያቱም ድርጅቱንም የአባቷንም የእናቷንም ቤት በእሷ ስም እንዲሆን እንድትወዳደር ጥረት ላይ ነበረች፣ አያቷ እያደረጉላት ነበርና ያ ነገር ተሳክቶ ነው ማለት ነው እንግዲህ ሊዲያም አሁንም መጥፎ ነገር ታስባለች። እንግዲህ ሳሚና ዮአዳ peace ሆነዋል። ሊዲያስ እናቷ እያስተማረች ያሳደገቻት መጥፎንና መበቀልን ነው። እውነት የዩአዳ አጎት ይሻለውና እንደኔ ተሽሎ ጤነኛ ሆኖ የሚስቱን ቅጣት ቢያይ ምን ያክል ወንጀለኛ እንደሆነችም ወደፊትስ ምን መሆን እንዳለባትም ቢያይ ደስ ይለኛል ማለት ነው። ሲቀጥል እንግዲህ የሳሚ እናት ሀያትና ሄሮት እንግዲህ ሌላ አማራጭ ስለሌላት ሄሮት ቀጥታ ዳግም ጋር የደወለችው ከማሂ ወንድም ጋር ማለት ነው። እና ደውላ መጥቶ እሷን ከዚያ ሀገር እንዳስወጣት የሚረዳት እሱና እሱ ብቻ እንደሆነ ስላመነች እሱን ደውላ ጠርታ ከዛ ሀገር እንደሚያስወጣት እየነገረችው ነበረ ማለት ነው። ዋናውና አስፈላጊው ነገር ደግሞ የዳግም ፍቅረኛ ተዋላ ተከትላ እስከሚደርስበት ድረስ ተከታትለው ሁሉን ነገር አይታለችም፣ የሚያወሩትንም ሰምታለች። እሷስ ይህን ነገር ወደ ውጭ መውጣታቸውን ታከሽፍባቸዋለች ወይስ ደግሞ ተዳግም ጎን ሆና ይህን ገንዘብ ለመቀበል ትጓጓለች? እኔ እንጃ፣ ከባድ ነው። እናም እንግዲህ ሂሩት በእርግጥ አንዳንድ ጊዜ የተረዳውን ነገር ሰዎች ያለ ምክንያት ክፉ እንደማይሆኑ ተረድቻለሁ፣ ተምሬበታለሁም። አንዳንድ ጊዜ ክፉ እንድንሆን የሚገፋፉን ሰዎች አሉና እንግዲህ ሂሩት የበለፈ ህይወቷን ስትዘረዝር ነበር። መጀመሪያ እንግዲህ ርቦኛል ምግብ አንጣልኝ ብላ ለዛ ለእግሯ የምትጠየፈው አዋራ ላይ ሄዳ ዘጭ ብላ ነው የበላችሁ ማለት ነው። እሷም ሀያትም እና እንዲሁም ደግሞ እሳት አቀጣጥለው ሲሞቁ ነበር እና ሂሩት በጣም እየሳቀ ነበር። ይሄ ህይወቴ ተመልሼ አገኘዋለሁ ወይም ደግሞ እዚህ ቦታ ላይ ይገኛለሁ ብዬ አስቤም አላቅም ነበር ብላ ከልቧ ከት ብላ ስትስቅ ደንግጠው ነበረ። ምን ሆነሽ ነው? ምንድን ነው የተፈጠረው? እስከ ማለት ድረስ ሀያትም ዳግምም በጣም እስከሚገረሙ ድረስ ነበረ ማለት ነውና እውነትና ፀሐይ ተደብቆ አይቀርም። እንግዲህ ሂሩት ደግሞ በተቃራኒው እንግዲህ ታች ወርዳ ትገኛለች ማለት ነው። እና በዚሁ አጋጣሚ ወደ ውጭ ሄደው ይሳካላቸዋል ወይ? እንዲሁም ደግሞ እንደኔ እንደኔ የዳግም ፍቅረኛ ብዙ ነገር የምታወጣ ይመስለኛል። ምክንያቱም ምናልባት ብዙ ነገር ከሰፈራቸው በጣም ብዙ ሰዎች እየታገቱ እንደሚሸኙ ተመልሰው እንደማይገኙ ስለምታቅ ማለት ነው። እና ያን ነገር የምታወጣ ይመስለኛል ሳስበው። ሲቀጥል ደግሞ እንግዲህ ዳግምም ለምን አባሽ ተከታተልሽኝ እያለ ፍቅረኛውን በጣም ሲያሰቃያን ነበረ። እሷ ግን ለሱ እንደምታስብና እነዚህ ሰዎች መጥፎ እንደሆኑ ወይም ደግሞ እንደሚጎዱት ነግረዋለች ማለት ነው። ከጎኑ ሆና ይሄ እድል ሊያመልጠን አይችልም፣ ይሄ ቢዝነስ ሊያመልጠን አይችልም፣ አብሬህ መስራት አለብን ለልጃችን ስል እያለች እንግዲህ እያረሳሳችው ነበር። እሱም እሺ ብሏል ማለት ነው። እንግዲህ በስተመጨረሻም ሂሩት እኔ እዚህ ቦታ ላይ መገኘት ቀርቶ እንደው አስቤውም አላቅም፣ እዚህ ቦታ ላይ ወርጄ ያለፈ የቀድሞ ህይወቴን እደግመዋለሁ ብዬ አላቅም ነበር ስትል ሀያት ምንድን ነው ያለችው? እኔስ በደንብ ነው የማውቀው፣ ምክንያቱም መጥፎ ስራ እየሰራሁኝ ጥሩ ደረጃ ላይ እንደማልደርስ ስለማቀው ወንጀል ስለሰራው በቃ ይህን እርግጠኛ እንደሆንኩም ለራሴም ነግሬዋለሁ እያለች ነበረ ሀያት። ከዚህ ምንድን ነው የምንማረው? ያኔ መጥፎ ስራ እየሰራ ሰው መቼም ቢሆን ደስተኛ እንደማይሆን እጅግ በጣም ደባሪ እንደሆነም ተምሬበታለሁ ማለት ነው። አንዳንድ ጊዜ መጥፎ ስራ ሰርተን ደስተኞች የምንሆን ይመስለናል፣ ጊዜያዊ ነገር ግን እውነታው እንደ እውነታው ደግሞ በፍጹም አያስደስትም። በጣም መጥፎ ነገር ውስጥ ይከተናል። እና እንግዲህ ባደረጉት ልክ አሁንም መጽዋት የሚከፍሉ ይመስለኛል ሂሩትና ሀያት ማለት ነው። ሀያት ግን ሳስበው የሆነ ነገር አስባለች። እነማሂ ሰፈር ብዙ ጊዜ ትመላለሳለች። የተከራየችውም ቤት ኪራይ እዛ ነው የተከራየሁት እና እዛ ሂጄ ማውጣት ያለብኝ ነገር አለ እና ወደ ውጭ የሚሄድበት ፓስፖርቴ እዛ ነው ማንጣት አለብኝ እያለች ነበረ። ይሄ ነገር እዛ ለምን አትሄጂ ብለውም ሲከለክሏት እንደውም የማሂ ወንድም ይጠራጠራታል እና ለምንድን ነው እዛ የምትሄጂው? አትሄጂም፣ መጀመሪያ ምን አመጣሽ ሁሉ ብሎ ጠይቋት ነበረ ማለት ነው። እና እሄዳለሁ ግዴታ ነው ስትለው በቃ እንግዳውስ እኔ ሰፈሩን አጣርቼ ደውዬ ስነግርሽ መምጣት አለብሽ ሲላት ተስማምታለች። ሳስባት ለማሂ የሆነ የምታስቀምጠው ነገር አለ ወይም ልጇን አጊታ ሳሚን አጊታ የምትለው ነገር አለ ብዬ ነው የማስበው። ወይስ እውነቱን አውጥታ ነጻ ትወጣለች? በእርግጥ ሂሩት እያስገደደቻት እንደሆነ ብዙ ጊዜ ያስታውቃል፣ ይህን ስራ የምትሰራው ማለት ነው። እና እንግዲህ ሉሊት ደግሞ ነግሬሻለሁ፣ እኔ አይመለከተኝም፣ በሚያጋጥምሽ ነገር እራስሽ ትወጫዋለሽ እያለችም ነበረ ማለት ነው። እንግዲህ ሉሊት ብዙ ገንዘብ ለሰዎች አበድራ ስለሆነ እሷ እስር ቤት ከገባች ደግሞ አሁንም የልጇ የባሏ አላሳሰባትም ማለት ነው። እና ብዙ ገንዘብ አበድራ ስለነበረ፣ ብዙ ቢዝነስ አበድራ ስለነበረ ያ ገንዘብ እንዲመለስላት አማራጯ ከውጭ ውጭ መውጣት ነው።
እዛ ከሄደች በኋላ ብሯን በዶላር ቀይረው እንዲሰጧት እንዲከፍሏት ለማድረግ ጥረት ላይ ናት ማለት ነው። እና ይሄ ነገር ይሳካላታል ወይስ እንዲሁ ትቀራለች የሚለው ነገር ያሳስባል ማለት ነው። እንግዲህ ሳሚና ደግሞ ዮአዳ እንግዲህ እንደዛ አይጥና ድመት ሆነው ሲነጫነጩ በቃ ሲጣሉ እንደዛ ሲሆኑ አሁን ደግሞ ትልቁ ፉንቃ ውስጥ ጠለቅ ብለዋል ማለት ነው። ደስ የሚል ነገር ነው። ድል ለእናንተ ይሁን። ወደፊት ደግሞ ሂሩት የምታደርገውን ነገር እናያለን። ግን እንደኔ በቃ የዮአዳ አባት ነቅቶ ተነስቶ ሁሉን ነገር ቢያይና ያለውን ነገር እንትን ቢል፣ ማሂን ደግሞ አስጠንቅቋታል። ከልጆቹ ጎን እንደማትለይ ከነሱ ጎን ሆና እድሜ ልካቸውን አብራ እንደምትኖር ቃል እንደገባችላትም ለሊዲያ ነግራታለች ማለት ነው። ሊዲያ ደግሞ ይህን ሁሉ እናቴ ወንጀል መስራቷን እያወቃችሁ ለምን ዝም አላችሁ? ለነገሩ ምን ታደርጓታላችሁ? እያለች ነበር ማለት ነው። እና ሊዲያስ ወደፊት ጥሩ ሰው ነው የምትሆነው ወይስ እናቷ ያስተማራቻትን ነገር ነው ይዛ የምትወጣው? እኔ እንጃ ያሳስባል ማለት ነው። እና ስለዚህ ሊዲያ እንግዲህ ያው ለምን አልነገራችሁኝም? በቃ ለነገሩ ምን ታደርጓታላችሁ ብታውቁስ እያለች ነበረ። ማሂም ከጎናቸው ሆና እንዲሁም ደግሞ እናቷ ወንጀለኛ እንደሆነች፣ የዩአዳን እናት እንዳስገደለቻት፣ ሁሉን ነገር ዩአዳ ላይ የምታደርስባት መከራ በዛ ምክንያት እንደሆነ እንግዲህ ለሊዲያ አስረድታታለች ማለት ነው። ሊዲያስ መጥፎነት እንደማያዋጣ ትረዳ ይሆን? አእምሮዋ ብዙ ነገር ተናቷ መጥፎ ነገሮችን ቀስሞ ነው የሄደውና ወደፊትስ ምን ታደርግ ይሆን የሚለው ያሳስባል ማለት ነው። እንግዲህ ዮአዳና ሳሚ ደግሞ ፍቅር ውስጥ እየገቡ ይገኛሉ ማለት ነው። መንገድ ላይ ናቸው። ድልን እየጀማመሩት ይገኛሉ። በዛን ሰዓት ሊዲያ ክፋት አስባ በእነሱ ላይ ሌላ ነገር ትፈጽማለች ወይስ እንዴት ነው የሚለው ነገር የሚያሳስብ ነገር ነው። ወይም ደግሞ መጥፎ ነገር ለእናት የማልጠቀመ ብላ ሁሉንም ነገር ትታ ከነ ዮአዳ ጋር ተስማምታ ትኖራለች የሚለውን አብረን ወደፊት የምናየው ይሆናል። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ እስከ መጨረሻው ቪዲዮን ተከታተሉ ማለት ነው። እንዲሁም ደግሞ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። አስተማሪ የሆነን ነገርም እንጋራ እላለሁኝ። መልካም ቆይታ ይሆንላችሁ። አሰላም።